ሰላም ተመልካቾቻችን፣ ይህ ሰከላ talk show ከቲጂ ጋር እነሆ በሰዓቱ መጥተናል። እንዴት ናችሁ? ሳምንታችሁ እንዴት አለፈ? ዛሬም እንግዲህ የተለያዩ ፕሮግራሞችን ወደ እናንተ ልናቀርብላችሁ ግድ ይለናል። እናንተም በያላችሁበት እንደምትጠብቁን በጣም እርግጠኞች ነን። ሀሳብ አስተያየቶቻችሁን እየሰጣችሁ ነው። ስለምታደርጉልን ነገር በሙሉ በጣም እናመሰግናለን። የመጀመሪያ እንግዳ ወደ እናንተ የማደርግላችሁ እንግዲህ በተለይ ይሄ ኮቪድ ከመጣ በኋላ ኮቪዱ የፈጠረውን የኮቪድ ስጦታ ብዬ ነው የማስባቸውና በተለይ ዩቲዩበሮችና ቲክቶከሮችን ስናስብ በኮቪድ ጊዜ ቤት ውስጥ በመቀመጣችን ምክንያት ከሰው ጋር በጣም የተላመደና በተለይ ደግሞ ቲክቶክን ብለን ስናነሳ በጣም ወጣቱን የያዘልን፣ የወጣቱን ስሜት የተቆጣጠረ social media ድረገጽ ነውና እስቲ ዛሬ ወደ እናንተ ልናቀርብላችሁ የወደድኩት ረሙንና ሮዚን ነው። እስቲ እነሱን ልጋብዛቸውና የቲክቶክ ቆይታው ምን ይመስላል የሚለውን ነገር አብረናቸው ቆይተን እስቲ ቆይታ ከነሱ ጋር እናርግና እስቲ ጋብዙልኝ። ረሙና ሮዚ እንዴት ናችሁ? እንዴት አላችሁ? ኧረ እንዴት ናችሁ? Wow! ዛሬም ተያይዛችሁ ተያያዙ፣ ችግር የለም። እንዴት ነሽ ሮዚ? እንዴት ነሽ? እንኳን ደህና መጣሽ። ሰላም ነው? አይ ሰውዬው እንዴት ነው ረሙ? ታዲያስ ሰላም ነው? ኖር ብያለሁ። ኖር ሲባል ኖር ነው የሚባለው?
አይደለም።
በጊዜ።
ጎበዝ። አዎ፣ ኖር ሲባል እስኪ ኖር አልኩኝ። እስኪ ኖር በእግዜር አለች። እንደገና ደግሞ በምን ይባላል? ሌላም በፈጣሪ ይላሉ።
ያው መርሃባ ምናምን ነው የሚባለው።
መርሃባ።
በእኛ።
መርሃባ ነው የሚባለው። በፈጣሪ ሳይባልም ኖር ሲባል በፈጣሪ ወይ መርሃባ፣ መርሃባ ሲባል እንደ
ያው መርሃባ ምናምን፣ በአረብኛ ደግሞ እግረቡ ምናምን ይባላል።
ያው
ግቡ ነው።
እግረ ምንድን?
እግረቡ ይባላል።
እግረቡ።
አዎ።
እግረ መንገድ።
አይ እዚሁ ነው፣ እዚሁ ነው።
ልታወዛግቡኝ ነው እንዴ? እግረ መንገድ ደስ ይላል።
እንዴት ነሽ ቲጂ?
ደህና ነኝ በጣም ሮዚ፣ ሰላም ነው?
አምሮብሻል።
የኔ ፍቅር፣ አንቺ ራስሽ በጣም ስንመሰጋገን እንዳትቀና።
አመሰግናለሁ።
ያው አይ ተደናነቁ። ያው መቼስ እኔ አልደነቅም።
እንዴ ለምን የማትደነቀው?
ብዙ ጊዜ የወንድ ልጅ ውበት እኛ ሀገር አልተለመደም ነው።
ኩራቱ ነው። ለምን አልተለመደም ብለህ ነው የምታስበው?
ወንድ ልጅ ቆፍጠን ሲል ነው እንጂ ቆንጆም ቢሆን አይባልም ይባላል።
እኮ ቆፍጣናነቱ ሳይደነቅ ለምን እንደዛ ታምናለህ? ግን ታምናለህ?
እ? ያው ያደግሽበት ማህበረሰብ ላይ ታምኛለሽ።
አዎ፣ ግን አይ መደናነቅ በመልካም ነገር እኮ አለ።
አዎ።
ስለዚህ መልካም ነገር ቢነገር ወንድነት፣ ኩሩነት፣ ወንድ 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 ሆኖ ደግሞ በጣም የወንድ መልክ ያለው ተብሎ የሚሳብም አለ። አሁን አንተ ከዛ ውስጥ የምትመደብ ነህ። ይሄን ነገር ሳልነግርህ ብሄድ ቲጂ ጋር መጥቼ ይሄን ሳትነግረኝ እንድትለኝም አልፈልግም።
ከልብ አመሰግናለሁ።
የምሬን ነው የምልህ። ወንድነት ደስ ይላል። ይሄ ወንድ ልጅ ወንድ ሲሆን
ኧረ በቃ ቲጂ።
Thank you.
ሮዝ ያንቺ በነገራችን ላይ ወደ አንቺ ገለበጠችዋ።
ሮዚ የወንድ መልክ ሲሆን የወንድ act ነው ያላት።
ነው።
እንወጣታለን።
ስንወጣ ሮዝዬ እስኪ ቆይ ወደ ረሙ ከመሄዳችን በፊት አንቺ ጋር እስቲ ምን ልጠይቅሽ መሰለሽ፣ ብዙ ሰው ይወቅ አይወቅ አላውቅም፣ ያውቃልን ብዬም አስባለሁ። በጣም ድምፀ መረዋ ናት የሚባል ነገር ሰማሁና፣ አይ ድምፀ መረዋነቱን እንኳን ለእኛ ተውት ብዬ ድምፃዊ ናት የሚባል ነገር ሰማሁ። እውነት ነው?
ያው በጣም ነው አመሰግነው ይሄንን እድል ስለሰጠሽኝ።
ካሉ መቼስ።
ያው የብዙ talent ባለቤት ነኝ። ይገርምሻል።
እንትን እንዳይለኝ፣ ቆይ ቆይ፣ ውሃ ልጠጣ እማዬ፣ ውሃ ጠጡ።
እሺ።
እሺ።
እናመሰግናለን።
በጣም የሚገርም ነው። እና እስቲ ካሉሽ ውስጥ ከብዙ talent ኦች ውስጥ እስቲ ዛሬ አንዱን ስለ ሙዚቃ ታውሪኛለሽ ማለት ነው።
ግን ማን ነው ያለው?
አይ ያው መቼም ሲፈለፈል የለቀቅሽው ደግሞ ክሊፕ አለ፣ እሱንም አይተናል።
ይሰማል።
እና ያው ማነው ያለ እንዳትዪ already ሰው ጋር ደርሷል አይደል? ክሊፕም ተሰርቶለታል።
አዎ፣ እውነት።
ስለዚህ እስቲ ስለሱ እናውራ። እንዴት አስበሽ ሰራሽ እሱን?
ያው እሱን እንኳን የሰራሁትኝ አጋጣሚ ነው። በገጠመኝ ነው የሰራሁትኝ የነበረው ምንድን ነው፣ art ኡ ላይ በጣም መግባት ፈልግ ነበረ የሆነ time ላይ፣ so እማርም ነበረ፣ አቢሲኒያ ነበር እማረው የነበረው። ከዛ በኋላ ትንሽ እኛ ሀገር ያው cast ያስቸግራል፣ በጣም ያስቸግር ነበር እና ለምን በራሴ እንደዚህ አይነት ነገሮችን አልጀምርም፣ ለምንድን ነው የማልገባው ብዬ ራሴን art ውስጥ ራሴን በራሴ ነው የከተትኩትኝ። Acting ኡ ላይ በጣም መሳተፍ ፈልግ ነበረ። ችሎታም አለኝ ብዬ አምናለሁ acting ኡ ላይ፣ ግን እድሉን ሳላገኝ ስቀር በቃ በዚህ መንገድ ልግባ አልኩኝና ያው ልክ ዘፈን ትክክለኛ ዘፈን የሚባል ነገር አይደለም። አሁንም ቢሆን የግጥሙን ማስታወስ ራሱ ይከብደኛል። በእርግጥ አዎ ዘፈን ብዬ አይደለም የዘፈንኩት የነበረው።
ዜማውን ግን ታስታውሻዋለሽ?
Just
ዘፈን ብላ አይደለም፣ እንደ ንግግርም መልእክት ለማስተላለፍ ነው።
ራፕ ስለዚህ እሱም እኮ ቢሆን ራፕ ይባላል አይደል?
አይደለ?
ዘፈን በንግግርም
የሆነ እንደ parody ነገር ነው።
አይ ምን ውስጥ እንመድበው እሱን?
እኔ እንጃ፣ እንጉርጉሮ ምናምን ወይ የሆነ ኧረ ቲጂ፣ ኧረ ተይ።
እስቲ አንጎራጉሪ ይቅርብን።
አዎ።
ኧረ
አዎ፣ ይቅር ይቅር ነው።
አይ already ሰው ጋር ደርሷል ብዬ እኮ ነው ማለት።
አዎ፣ ግን ቢቀርብኝ ነው የሚሻለው።
ደግሞ የድምፃዊነቷን አትወደውም ማለት አታደንቀውም?
ማለት ድምጿን ነው?
ሙዚቃ ውስጥ ስለ ሙዚቀኛ ነው ዛሬ ማውራት ፈለግኩ።
ሙዚቀኛ ያው እኔ በአንድ በኩል አደንቃታለሁ። ምክንያቱም ያው አዎ፣ ድፍረቷን ይሄን ህዝብ አይዞሽ የምር።
ድፍረቷን። እሺ።
አይ እንትን ይፈልጋል እኮ ይሄ መጀመሪያ ከግጥምና ከዜማ በፊት ድፍረት ይፈልጋል መጀመሪያ፣ ከዛም በኋላ ወደ ሙዚቃ የሚወጣውና ግን በአንድ በኩል አንድ እርምጃ ቀድማ ነው የሄደችው እኛን እና በሱም አደንቃታለሁ።
አይደለ?
በምን ቀደመች? እስቲ አንድ እርምጃ የተራመደችው?
ማለት እኛ በሰዓቱ ፍላጎት ብቻ ነው እንጂ የነበረን እንደዚህ ሙከራ ጥረት አናደርግም ነበር። ቢያንስ ይሄን ነገር መሞከሯ ራሱ አድርጋለች፣ ሰርታለች። ስለዚህ በዚህም አደንቃታለሁ።
የሚገርም ነው። አይ አሪፍ ነው።
አመሰግናለሁ።
ካጨበጨባችሁ አጨብጭቡላቸው እንዴ። አሁን እስቲ አንድ ሰው በምድር ላይ ሲኖር መታወቅ ሊፈልግ ይችላል። ግን መታወቅ ሲፈልግ ምናልባት መልካም ነገር በማድረግም ሰው ይታወቃል። በጎ ነገር በማድረግ፣ መልካም ነገር ንግግር በመናገር፣ ለሰዎች በመድረስ የሚታወቅ ሰው አለ። አንዳንዱ ሰው ደግሞ በዛ ግልባጭ ሆኖ የሚታወቅም ሰው አለ። ስለዚህ እናንተ በየትኛው ታውቀናል ብላችሁ ታስባላችሁ? ከሰው ጋር በደንብ አድርሶናል ያላችሁት የትኛው ጎራ ትመድቡታላችሁ? ረሙዬ ካንተ ብጀምር ደስ ይለኛል።
ከጥሩና ከመጥፎ?
በየትኛው ታወቃችሁ? ሰው ጋር ተደራሽ የሆናችሁት በየትኛው ነው? ያው ሁለት አይነት መታወቅ አለ ብለን ብናስብና በመልካሙ ነው ወይስ መልካም ባልሆነው ነገር?
ምን አለሽ መሰለሽ ቲጂ፣ እኔ አብሶ የኢትዮጵያ እንደዚህ social media ላይ በምን አምናለሁ፣ ዝም ብሎ ጥሩ በመስራት አላምንም። ማለት ዝም ብሎ ጥሩ መስራት ማለት አሁን ለምሳሌ ጀማሪ መጥቶ መልካም ስራ ቢሰራ አይታይለትም። አሁን እኛ ሀገር በዚህ አጋጣሚ ማስተላለፍ ስለምፈልግ ነው።
አሪፍ ነገርም
አዎ፣ እርዳታ የሚሰሩ አሉ፣ talent ኣቸው የሚያሳዩ አሉ። በጣም ጎበዝ talent ያላቸው ሰዎች አያለሁ። View ኣቸውን ብታዩ በጣም ዝቅተኛ የላቸውም ማለት ይቻላል። እና እነሱ ሰዎች ተስፋ ቆርጦ ያቆማሉ። ግን እንደዚህ ደግሞ negative የሆነ ነገር ደግሞ ስታቀርቢ ህዝቡ በዛ ልክ viral ያወጣዋል፣ እንትን duet ያደርጓል፣ በጣም ይሰራጫል። እና ጥሩ ስራ እኛ ሀገር ለምዶ አላውቅም አይታይም። አሁን ሰው እየረዳሽ ብትሰሪ view issue ከምታስነሺው ይልቅ እንትን more viral ይወጣል አይወጣም። እና ይሄ ነገር ያናደኛል። እኔ በጥሩ ከሆነ መጥፎ ከሁለቱም አልመደብም። ምክንያቱም ሰውን ለማዝናናት ነው የሚመጣው። Just ይሄን ያህል ቁም ነገር ላይጨብጡ ይችላሉ፣ ግን በቻልኩት አቅም ቁም ነገር ለማስጨበጥ እሞክራለሁ። ማለት ሰው አሁን ለምሳሌ አብሶ ያ የኢትዮጵያ ሕዝብ ኑሮ ውድነት አናቱ ላይ ወጥቶ በጣም ተናዶ በመጣበት ሰዓት ችግር አታቀርቢበትም እና ለማዝናናት ያው just ፈታ ያለ ነገር ለመስራት እሱ የሚያስበውን የሆነ imagine የማያደርጋቸውን ነገሮች አለ አይደለ create እየፈጠርኩ ለማዝናናት ነው እንጂ የምሰራው ይህን ያህል እኔ ቁም ላስተምር ብዬ አልመጣሁም። Category አለ እኮ፣ አንዳንድ ሰዎች መጥተው እስቲ ትምህርት አስተምረኝ ይለኛል። አለ አይደለ category። አሁን ለምሳሌ ኢሳት አለ። ለምሳሌ ኢሳት ላይ መጥቶ ዜና ማንበብ ይፈልጋል። እንደዛ እኔ ጋር መጥቶ አሁን ዜና ማየት አይችልም። ስለዚህ category ስላለ ሰው የየፈለገውን መዝናናት የፈለገ ይመጣና እግረ መንገድ vlog እንሰራለን በየከተማው እየሄድን እና እሱ አሁን ባህል ማስተዋወቅ ነው። Vlog።
ምንድን ነው vlog? አላውቀውም።
ውሎ ነው። ብዙ ጊዜ በእኛ ሀገር ብዙ ጊዜ ውሎ ነው የምታሳዩ ማለት
ውሎ።
የቀን ውሎሽን፣ ድርጊትሽን ምናምን።
እያደገ ሲመጣ ይሰፋል። ግን ከጠዋት እስከ ማታ ያለውን ያንቺን ውሎ ነው የምታሳይበት። ይሄን ያህል እንዲያረኩ እንዲያረኩ ምናምን እሱን ነው የምታሳየው። እኛ ደግሞ ሄደን አሁን ለምሳሌ አንድ ለምሳሌ አርባ ምንጭ ሄድን ቀን አርባ ምንጭ ያለውን ነገር እናሳያለን። እንዲህ ያለ እንዲህ ያለ እንዲህ ያለ በዛው ባህል እናስተዋውቃለን። ይሄን እያደረግን ነው። More ደግሞ ትምህርታዊ ለማድረግ ደግሞ ብዙ ትልቅ production ያስፈልገናል እና እሱ ደግሞ ወደፊት እስኪ እናስብበታለን። አዎ።
ስለዚህ አንተ የትኛውን ጎራ ለየህ? ወደ መልካም አለ፣ መልካም ያልሆነ አለ፣ እንደገና መዝናናቱ አለ። ስለዚህ የቱ ተመቸ?
መልካም ማዝናናት ያው።
መልካም ማዝናናት፣ ወደ ማዝናናቱ ጋር ማለት ነው።
ወደ ማዝናናት ነው።
ሮዚ አንቺስ?
እሺ፣ እኔ እንኳን ያው በጣም የምታወቀው በእብደቴ ነው።
በምን?
በእብደቴ ነው ማለት።
አምነሻል ማለት ነው።
አሁን አንቺ አውቆ አበር ነው የምትባይው።
ምን መሰለሽ ቲጂ፣ እሱን ታየው። አሁን ለምሳሌ social media ላይ ስትመጪ የምትደብቂው ነገር አለ ማለት ትክክለኛ ማንነታቸውን ይዘው የማይወጡ በጣም ብዙ ሰዎች አሉ። መልካም ሳይሆኑ የሚሰሩት ስራ social media ላይ መጥተው በሚሰሩት ስራ መልካም ናቸው ተብሎ የተመደቡ ሰዎች አሉ። እንዲሁም ደግሞ just ስታብጂ ወይንም ደግሞ ስታብጂ ስልሽ እነሱ ጋር fun ስታረጊ፣ ስትጫወቺ፣ ስትስቂ ያለ አይደለ ሰውን ወይ እንደ ዱርዬ ሊቆጥሩሽ ይችላሉ፣ ወይንም ደግሞ በጣም ባለጌ ናት ብለው ሊቆጥሩሽ ይችላሉ፣ ወይ ስርዓት የላትም ብለው ሊቆጥሩሽ ይችላሉ። ምንድን ነው እኔ ይዤ የመጣሁትኝ በቃ ራሴ ማንነቴን ነው ማለት በአካልም ስታገኘኝ እንደዛው ነኝ፣ ሚዲያውም ላይ እንደዛው ነኝ። መጥቼ የምሰክሰው ነገር የለም ማለት።
ይቺ ቋንቋ በጣም ታስቀኛቸው ነገራችን ላይ።
እና የምሰክሰው ነገር የለም ስልሽ መጥቼ አሁን ለምሳሌ እኔ አሁን ሃይማኖቴ ሙስሊም ነው። እዚህ ጋር አሁን ትሰግጃለሽ ወይ ብለሽ ብትጠይቂኝ በዚህ ሰዓት አልሰግድም። ወይም ደግሞ ሂጃብ ታደርጊያለሽ ወይ ብለሽ ብትጠይቂኝ አሁን በዚህ ሰዓት አላረግም። ግን ያው ፈጣሪ ቀልብሽን ሲመልስልሽ በሱ መንገድ ሲያረግሽ ፈጣሪ ባለው ጊዜ ተስተካክለሽ ትሰግጃለሽ ወይንም ደግሞ ሂጃብሽን አድርገሽ በስነ ስርዓት የእስልምናን ጉዞ ትከታያለሽ። አሁን እዚህ ጋር እኔ ፈጣሪ ልቤን ይመልስልኝና ወደ እምነት የመመለስ አይቀርም። ያው እነሱም ተመልካቾቼም ዱዓ እንዲያደርጉልኝ በዚህ አጋጣሚ መናገር እፈልጋለሁኝ። አንዳንዴ ደግሞ አያቴንም ይዤ ስወጣ እሷንም አንዳንዴ ሻርቧ ሲወድቅ ምናምን ለምንድን ነው ሂጃቧ የምታስወልቂያት ምናምን በሚል በጣም ብዙ ነገር ይመጣል ማለት ነው። እና ትንሽ እኔ ጋር ይጠነክራል ነገሮች። አንደኛ ነገር በጣም ይከርብኛል። መጥፎ አስቤ ራሱ ያልተናገርኩት ነገር በመጥፎ ነው የሚታይብኝ በጣም ብዙ ጊዜ ሳይ ማለት ነው። እና fun ለማድረግ የተናገርኩት ነገር በመጥፎ ይተረጎምና እንዲህ ብላለች ተብሎ ሳምንቱ ሙሉ በጣም ነው የምታኘከው። እና እሱ ነገር አንዳንዴ ወደ መጥፎ ያመራል። ግን እኔ ሰውን በጣም እንደማዝናና አንዳንድ ሰዎች ደግሞ በጣም ይነግሩኛል። መንገድ ላይ ህጻናቶች አቅፈው ይስሙኛል ምናምን። በጣም ብዙ አድናቂ ያለኝ በዚህ አጋጣሚ በጣም ማመስገን እፈልጋለሁ። መንገድ ላይ አግኝተውኝ ከኔ ጋር ፎቶ መነሳት የሚፈልጉ፣ ከኔ ጋር የሚስቁ የሚጫወቱ ህጻናቶች ራሱ ሳይቀሩ በጣም በዚህ አጋጣሚ ማመስገን እፈልጋለሁ። እና በመጥፎ የሚቀይሩት ራሳቸው ናቸው። እኔ ግን በማዝናናቱ ነው የሚሄደው።
ስለዚህ እኮ ያንቺን አዝናኝ ነሽ ብለሽ የምታስቢው።
ነው የማስበው።
አሁን እንደውም በቅርብ የወጣ እንትን አለ። በብዛት የአያት ልጅ ሞልቃቃ ነው የሚባል ነገር አለ። ምናልባት ሞልቃቃ ናት? የምርህን ነው?
በጣም።
ነች አይደለ? እሺ አንቺ ነሽ አይደለሽም?
እኔ ቲጂ ሞልቃቃ አይደለሁኝም።
በምን እናስማማው ይሄንን? ስለዚህ ማስማሚያ ፍጠሪልኝ።
እኔ በነገርሽ ላይ በጣም በችግር ነው ያደግኩት የሚገርምሽ ማለት ነው። እና የኢትዮጵያ ሕዝብ ከሚያስበው በላይ ችግርን አይቻለሁ ማለት ይቀለኛል። እና በልጅነቴ ነው even ራሱ ወደ ውጭ ሀገር ሄጄ አረብ ሀገራት ላይ ስሰራ የነበረው በጣም ልጅ እያለሁ ነው።
ሰርተሽ ነበር?
አዎ።
ምን ሰራሽ እስቲ? በስንት ዓመትሽ ሄድሽ?
Already 16 ምናምን አልሆንም ብለሽ ነው፣ 17 ምናምን ሆናለሁ።
የት ነው የሄድሽው?
ባህሬን የምትባል ከተማ ነበር የሄድኩት የነበረው።
ከዛ እዛ ሄደሽ ምን አረግሽ?
እዛ ህጻናት ነበር የምጠብቀው የነበረው። ሁለት ልጆች ነበሩኝ እዛ ማሳድጋቸው የነበሩ እና እነሱን ነበር የምጠብቀው የነበረው። Even ሲሄድ ራሱ ፓስፖርቴ ላይ አሁን 30 ምናምን ዓመቴ ነው።
እድሜ ጨምረሽ ነው።
እድሜ ያስጨምሬ ነበረ።
ለነገሩ አሁን እድሜሽ በትክክል ብትነግራቸው እኮ አንቺ ራስሽ የምታድጊ የነበርሽ የሚሉሽ አይደል?
እና የዛኔ እንደዛ ነበር አድርጌ የሄድኩትኝ የነበረው፣ ነኝ ብዬ ግግም ብዬ ነበር የሄድኩት የነበረው። እና በጣም በችግር ነው ያደግኩትኝ የነበረው። የመሄዴ ምክንያት ያው ችግራችን ነበረ። Family ማንም ሰው አልነበረም። እናቴ በህፃንነቴ ነው የሞተችው። ያደግኩትኝ እኔ በአያቴ ነው እና አጎቴም አለ፣ ከእነሱ ጋር አብሬ ያደግኩት የነበረው። እና ትንሽ ቤት ውስጥ manage የሚያደርግ ሰው ስላልነበረ በመሀል እኔ ተነስቼ ሄድኩኝ። እና ትንሽ የቅብጠትን ኑሮ አላየሁትም። እኔ ሰው እንደሚለው አይደለም ልልሽ የፈለግኩትኝ፣ የአያት ልጅ ቀበጥ ነው እንደሚባለው ሳይሆን ትንሽ ያው mother በጣም ተቸግራ የሰው ቤት ሁላ እስከ መስራት ደረጃ ደርሳ ነበረ። ቲጂዬ እኔ ችግር ሳወራ ማልቀስ አልወድም።
እንዳታለቅሽ።
አዎ።
አልፈሽ እዚህ ደርሰሻላ አይደለ?
አላለቅስም። አዎ፣ አልፌ እዚህ ደርሻለሁ። ምንድን ነው መሰለሽ የኢትዮጵያ ሕዝብ ችግረኛ ነው በብዛት። እና ችግሩን ሳይሆን የምትነግሪውን ሰው መውደድ ያለበት ትንሽ entertain የሚያደርገው የሚያዝናናውን ሰው ነው መውደድ ያለበት ብዬ ነው የማስበው። ችግር ስታወሪ ኢትዮጵያ ውስጥ ትመሰገኛለሽ፣ ትወደጃለሽ በጣም። ኢትዮጵያ የሆነ ለቅሶ ይወዳል በነገርሽ ላይ፣ ስታለቅሺ ምናምን ስርዓት አላት፣ ችግር ስታወሪ ስርዓት አላት ብሎ ነው የሚያስበው። ግን ችግሬን መናገር አልፈልግም። አንድም ቀን እኔ ሚዲያ ላይ ወጥቼ ችግሬን አውርቼ አላውቅም። ለምን ራሱ ችግረኛ የሆነ ህዝብ እያየኝ ችግሩን ልነግረው አይገባም። ላዝናናው ነው የሚገባው፣ ላስደስተው፣ ትንሽ እንኳን ባላስቀው ፈገግ ላስብለው ይገባል። እኔን ሲያይኝ ችግሩን ረስቶ ሊደሰት ነው የሚገባው ብዬ ነው የማምነው። እና ቀበጥ አይደለሁኝም።
ያው ችግሬን አውቄ የምኖር ሰው ነኝ።
ጎበዝ የኔ ማር። ግን ምን አስቤ መሰለሽ፣ ያው በአያት እጅ በኢትዮጵያም የተለመደ ነው። በአያት እጅ ያደገ ልጅ ሞልቃቃ ነው ይባላል እና ይህን ነገር ደግሞ እንድናይ ያደረገን ከአያትሽ ጋር ነው በብዛት የምትሰሪው። አያትሽ እስቲ ስለ ቲክቶክ እንዲ አረዳዳቸው እንዴት ነበረ? እስቲ የአያትሽን አረዳድ እንይ። ቲክቶክን በምን መልኩ ይረዱታል አያትሽ? መጀመሪያ እንዴት አምነውልሽ አብሮሽ ለመስራት አሰቡ የሚለውን ነገር እናውራ።
አያቴ ያው የኢትዮጵያዊ ዜግነት የላትም በነገርሽ ላይ፣ ህንድና አረብ ቅልቅል ናት።
የምርሽን ነው?
እና ትንሽ በጣም funny ናት በጣም በነገርሽ ላይ፣ እና ሰው እንደሚያስባት አይደለችም። በጣም ነው የምታዝናናሽ ምናምን፣ mood ትይዝብሻለች ምናምን ነገር፣ በጣም ነው የምታስቅሽ እና እያየች ምናምን ትስቃለች ምናምን፣ ጭራሽ idea ሁላ ልትነግርሽ ሁላ ትችላለች። ገባሽ? እና ምንም በነገራችን ላይ ተገዳ አይደለም የምትሰራው፣ ወይ እኔ ዩቲዩብ ብር ለማግኘት ወይንም ደግሞ ቲክቶክ ላይ ለመታወቅ ብዬ ሳይሆን ከእሷ ጋር የምሰራው ራሷን ስለሚያዝናናት እና ፈታ ስለምትል ነው፣ ራሷ ፈልገው ነው የምትሰራው ስራው ማለት ነው። እና even ቀረጻ ምናምን አለ ብዬ ራሱ ልንቀርጽ ስንነሳ በጣም ነው በቃ motivate ሆና ምናምን የምትሰራልሽ እና በጣም ጎበዝ ናት ነው የምልሽ። እና እንደውም ብዙ ሰው እንደዚህ acting ምናምን ነገር ጠይቋት ሁላ ያውቃሉ።
ፊልም እንዲሰሩ አንቺ ስት ጊዜ እኔ ማብሬ አንቺ ዋልሽው አንቺ ልላቸው ነበር።
ችግር የለውም። እና ጠይቋት ሁላ ያውቃሉ። ግን ያው ትንሽ አልፈለገችም እዛ ላይ መውጣት።
ዋጋቸውም የሚወደድ ይመስለኛል እና ከልጄ ጋር እንደጀመርኩ ብጨርስ ይሻለኛል የሚል።
አዎ። እና ያው ተጠይቃም ታውቃለች።
አሪፍ ነው።
እና እንደዚህ የሆነ ራሷን ፈልጋ እና ደግሞ ፈቃደኛ ሆና ነው እዚህ ጋር ወተን አብረን የምንሰራው እና በጣም አዝናኝ ናት። በአካልም እንደዛው ናት በነገርሽ ላይ።
ረሙዬ እንዴት ነው ያሱ ያለችው? ልክ ነው?
እንዳለ ልክ ነው።
እስቲ ስታያቸውና አያቷን በምን መጀመሪያ ስታገኘች ምን ተሰማ?
ያው መጀመሪያ ከሮዚ ጋር ሳልገናኝ በፊት በጣም ነበር የምወዳቸው ማደንቃቸው።
ኦ፣ መጀመሪያ በቲክቶክ ነው የምታውቃቸው እነሱ መጀመሪያ?
በቲክቶክ ነው የተዋወቅነው።
በዛ ነው የተገናኛችሁት? የተጠባበሳችሁ ስላለ ማለት እኮ ነው።
በቲክቶክ ነው የተዋወቅነው። በርገር ይዛ የሚል ተወዳደር ነበርና እና እሱ ላይ እንድወዳደር ልጠራኝ ነበረ።
አዎ። በምን አውቃ?
ያው ቲክቶክ ላይ አይቼው ማለት ነው።
ስሰራ አይታኝ እሱ ላይ እንድወዳደር ጠራኝ ነበርና
እሺ።
ያው እንደ ድንገት ወደ ውጭ ስወጣ ምናምን ቆሻሻ አውጡ ሲባል ሰማች። አይ የምን ቆሻሻ ነው ምናምን ብላለች። አንቺ ምን ከየት ታውቂኛለሽ ምናምን ነገር ተጣላን።
እሺ፣ በጸብ ነው የጀመራችሁት ማለት ነው።
አዎ፣ ሳታውቀኝ እንዲህ እንዲህ እሺ ታውቂኛለሽ ምንድን ነው የምትይው? እንደዚህ እንደዚህ እንዲህ ለፕሮግራሙ እንደዚህ የማታውቀው ሰው እንደዚህ እና እንዲህ ያልፉ አይደለ እንዲህ በአስፋልት በመኪና እያለፉ አውጡ እያሉ ሄዱ። እሱን ሰምታ ነው እንዲህ ነው ብላ በእሱ mood ተያዝን፣ እየተቀላለድን እዛ ሄድን። ከዛ ተግባባን ምናምን ስልክ ተለዋወጥን። ከዛ ጓደኛሞች ሆነን friend ማለት ነው እህትና ወንድም።
እሺ፣ ገባኝ።
እና በሰው የተዋወቀ ነው እኔና ሮዚ። Mother በጣም ነበር የምወዳቸው። የራሱ ሳያቸው እነግርሻል ነበር፣ በጣም ነበር የምወዳቸው እና በአካል ራሱ እስካያቸው ይጨንቀኝ ነበር። አቤት ውሰጂ ምናምን mother ለማየት ማለት ነው። ከዛ ሳያቸው የ mother ማቃበል ደስ ይል ነበር ምናምን እና በጣም ጎበዝ ናቸው። Acting ፊልም ላይ የምናያቸው የሆነ አሉ አይደለ አንጋፋ በቃ እንደነሱ ናቸው። የሆነ የምነግራቸው ሌላ የሚሰሩት ሌላ፣ በራሳቸው ፈጣጥሮ የሚሰሩት እና
ሀሳብ ብቻ ነው የምትነግሯቸው ወይስ ጽፋችሁ ነው የምትሰጧቸው?
ሀሳብ እንዲህ እንዲህ ብቻ እንዲህ እንዲህ ብቻ ነው የምንሰራው ስንላቸው የሚያወሩት የነገርናቸው ነው፣ ሌላ በራሳቸው የሚያወሩት እንደውም ያሳምሩታል።
እና የምታወራው ነገር ስክክ ይላል፣ ይስተካከላል።
እና እሱ በጣም ነበር ደስ የሚለኝ ምናምን። Mother በጣም ጎበዝ ናቸው። ያው የነገረችሽም እንዳለ ያው ለእኔ ማጫወት የነበረ።
ይገርማል። አሁን ምን ልልሽ ፈልጌ መሰለሽ ወደ አያትሽ ያመጣሁሽ፣ አሁን በቅርቡ የተለቀቀ ቬሎ አልብሰሻቸዋል እና በጣም ሰው የሚቃወመው አለ፣ የሚደግፈው አለ፣ ምነው እንደዚህ ባታረጊያቸው የሚል አለ እና እስቲ ስለሱስ አንቺስ እናንተስ እንደ ወጣት የተሰማችሁ፣ እሳቸውስ እንደ አያት ወይም እንደ እናት የተሰማቸው ነገር አለ ወይ፣ እየፈጠረባችሁ ነገር አለ የሚለውን ነገር እናውራ እስቲ።
ምን መሰለሽ ትቺ፣ በመጀመሪያ mother እንደዚህ idea አይተው ነው የሚገቡት። ስራው ሲሰራ ይሄ የማይሆን ከሆነ አልሰራም ይላሉ። እንደዚህ አይነት ነገር ነው እና ሀሳቡን ስትነግራቸው ምን ነበረ፣ ባሎቻቸው ቀርተው ሚስቶች የሚሞቱ አሉ። ለምን ቀረ ብለው ተስፋ ቆርተው ራሳቸው የሚያጠፉ ነበሩና ሮዚ እሱን ድምፅ በእሷ ቤት ድምፅ መሆኗ ነው እና እሱን ድምፅ ምናምን ምናምን ብላ እሱን ልስራ በዩቱብ ምናምን ምናምን በዛው ቲክቶክ ላይ እንደዚህ challenge ነበር፣ እሱን ልስራበት ነው የሚል ሀሳብ መጣች። ከዛ ዩቱብ ላይ እሱን ሰራች እና በአባቷ የተደፈረች አንድ ህፃን ልጅ ነበረች፣ እሱን እቃወማለሁ ምናምን ብላ አግብተው mother ቀረባቸው። Idea ው እንደዛ ነው። ሲቀርባቸው አረ እኔማ ተስፋ አልቆርጥም ከዚህ ህይወት ይቀጥላል የሚል ነው idea ው። ሌሎቻችንም እንደዚህ አድርጉ ነው idea ው። በእሷ ቤት እሱን አስባ ነው እኔ እንደነገረችኝ ከሆነ idea ው። እና እሱን ሰርታ እኔ እንደውም የህዝቡ feedback አሪፍ ይሆናል ብዬ ነበር የጠበቅኩት።
እሺ፣ ሀሳቡ ለየት ያለ ስለሆነ ተብሎ ማለት ነው።
አዎ ለየት ያለ ስለሆነ ግን ምንድን ነው በብዛት የተቃወሙ ሙስሊሙ ነው። ያው ሙስሊም ማህበረሰብ ውስጥ ትንሽ እኔን ይቃወሙኛል። ምክንያቱም አንደኛ ሂጃብም ስለማለብስ፣ ሁለተኛ ነገር ደግሞ ያው mother ን ለምን ሂጃብ ታስለቅቂያቸዋለሽ በሚል ማለት ነው። ይህንን ነው እኔ የምሰራው ስራ ሃይማኖቴን በጭራሽ አይወክልም። እኔ ራሴን ነው የሚወክለው። እና የተደረገው ነገር ደግሞ ሰሞኑን በእንጀራ አባቷ የተደፈረች ህፃን አለች እና እንደዛም ተደፍራ ደግሞ ተቆራርጣ ነው የሞተችው፣ ራሱን የገደላት። እና እሷንም በተመለከተ በጣም ተሰምቶኝ ነበረ ሳየው፣ ቲክቶክ ላይ ነበረ ያየሁት የነበረው። ጠዋት አይቼው ከሰዓት ነበረ idea ውን አምጥቼ የሰራሁት የነበረው ማለት ነው። እና በጣም ዘግናኝ የሆነ ነገር ነው የተፈጠረው። እና አንዳንዴ ህጻናቶች ደግሞ በአባቶቻቸው ሲደፈሩ ወይ በእንጀራ አባቶቻቸው በቤተሰቦቻቸው ሲደፈሩ መናገር እንዳለባቸው፣ just እነሱ እስር ቤት ይገባሉ ወይንም ደግሞ ይገሉኛል ብለው አስበው ሌላ ነገር ውስጥ ከመግባት ህይወታቸውን ከሚያጡ ቢናገሩ ይፋ ቢያወጡ። ይሄኔ በየቤቱ በጣም ብዙ ህጻናቶች አሉ፣ ገባሽ? ሳይናገሩ የቀሩና ፈርቷቸው በሰቀቀን የሚኖሩ ህጻናቶች አሉ። እና ለእነሱ እኔ ድምጽ መሆን እፈልጋለሁ። እነሱ ወጥተው መናገር እንዳለባቸው፣ ተገቢውን ቅጣት ደግሞ የፈጸመው ሰው ማግኘት እንዳለበት በዚህ አጋጣሚ መናገር እፈልጋለሁ።
አንተስ ምን ሀሳብ አለ በዚህ ላይ ረሙዬ?
ያው እኔ በሂጃቡ ዙሪያ ሳይሆን mother ን የሆነ ስጠይቃቸው ያው ህንዳዊም ስለሆኑ ብዙ ጊዜ እንዲህ ጣል ነገር ነው የሚያደርጉት እና በሱ ለምዶባቸው እንትን እቤት ውስጥ ምናምን ያው ኢናም ስለሚቀቡት እንዲህ ጣል ነገር ነው የሚያደርጉት mother ማለት ነው። እና በሱ ለምዶብኝ ምናምን ነገር ነው የሚሉት። በሱ ዙሪያ ሳይሆን አሁን ላለችው የሚሳደቡት ላለችው ማለት የሆነ ግራ ይገባኛል። ባለፈው ሮዚን ውሃ ውስጥ prank ላደርጋት ብዬ ከተትኳት እና ሞታ ነበር ብዬ thumbnail ሰርቼ የለቀኩት እና አስበሽዋል ብትሞቺ አላት አንዱ comment የገረመኝ፣ ብትሞቺ አስበሽዋል ከነዚህ ወንጀልሽ ጀሃነም ልትገቢ ነው አላት። እና እኔ የሆነ ሀሳብ መጣልኝ። በቃ አሁን የምር የኔ ህይወት በሰው እጅ ቢሆን ኖሮ በቃ ገብቻለሁ፣ already ሞቻለሁ። እሱ ባይፈርድ ነው የምልሽ። አሁን እቺ የፈረደችው ልጅ ያንም ምንቱን አታውቅም። መፍረዷ የእሷን ወንጀል ማን አየላት? የእሷን መጥፎ ስራ ማን አወቀላት? የእኛ እኮ ሀላል ስለታየ ነው ስለተቀረጸ ነው። የኛ እንደውም እኮ የኛ ይሻላል እኮ፣ የኛ እኮ ይታያል። ስንት ሰው ሰው የማያየው በራሱ የሚሰራው ወንጀል አለ፣ ገባሽ? እና የራሱ እንደዚህ ድብቅ አድርጎ የሰው እንዲህ ሲናገር በጣም ነው የሚያናደው። እና አንዳንዶች አሉ ውጭ ሀገራቶች በካናዳ ስዊድን ምናምን እያሉ ከ inbox ገብተው ምናምን ረሚ እንደዚህ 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 ምናምን እያሉ የሚጽፉና አሉ በ inbox ማለት ነው። አንዳንዱ ደግሞ ይገባና ሰላም ረሚ ሮዚ እንዴት እንደዚህ እንደዚህ ካሉ በኋላ ከጽሁፍ በኋላ follow አድርጉኝ እሺ follow ብሎ የሚወጡ ማለት የምሬ ነው።
ማስታወቂያ ሰርተው እሺ።
Follow አድርጉኝ ምናምን ይላሉ። እና ሲጀመር የሆነ አለ በሂክማ ምናምን በ mood ነው የሚገባው ሲጀመር እንደዚህ አይነት ሰው።
በምን አልከኝ?
ሂክማ ማለት አሁን ቀስ አለሳልሰሽ አሁን ለምሳሌ ሱስ
የአራዳን ቋንቋ ነው ስላልማላውቀው ነው እንዴ?
No አይ የእስልምና ውስጥ ያለ
የእስልምና ውስጥ ነው።
እሺ።
በሂክማ ማለት አሁን ለምሳሌ ሲጋራ ሱስ ያለበትን አንተ አውልቅ ምናምን አንተ ጣል ምናምን ብለሽው አይደለም የምታስ ቀስ በቀስ ምናምን አንዳንዴ እሱ ያለበት ሱስ ተገብቶ ምናምን እንደዛም የሚያደርጉ ሰዎች አሉ። የሆነ እንትን ዳው አዳረጋቸውም ደስ አይልም። አንዳንድ ሰዎች በስድብ የሚያደርጉ ሰዎች አሉ። የባስ እያጣመምሽ ነው የምትሄጂው። እልህ የሚይዘው ሰው ካለ ይጣመማል የባስ። እና ይሄ በእንደዚህ አይነት ነገር ሳይሆን የሰው ልጅ ሲጀምር ስለ እምነቱ መጠየቅ የለበትም። መብቱ ነው የፈለጉ ማምለክ አይደለ? አንዳንድ ሰው እኮ ድንጋይም ያመልካል እኮ መብቱ ነው። የኔ ከካሜራ ጀርባ እኔ ምንም ነገር ላርግ ምን ላርግ ምን ላርግ የሚያውቀው ሰው የለም። ገባሽ? እምነቴን የምወደው እኔ ነኝ አይደለ? ስለዚህ ሰው በማያገባው በእምነት ገብቶ እንደዚህ ባይፈተፍት፣ በእርግጥ እምነቱ ነው እንደዚህ የሆነ የበታች ሲሆን ደስ አይለውም አውቃለሁ። ግን ደግሞ እኛ የምንወክለው ራሳችን ነው እንጂ እስላምን ወክለን አይደለም እየሰራን ያለው። ባለፈው ዩቱብ ስገባ ረሚ ሰላም አለይኩም ብለህ ግባ አለኝ። አሁን እዚህ ጋር በስመ አብ ወወልድ ብለሽ ግቢ ትገቢያለሽ። ይሄ ማለት ነው audience ሽ ሙስሊም
ለምን ሙስሊምም ክርስቲያንም ስለሚያየው ሰላም እንዴት ናችሁ ብለሽ ነው የምትገቢው።
እኛ በ Islamic አይደለም የመጣ ነው ገባሽ? Category ያችን ይለያያል። የክርስቲያን በዓል ሲኖር እንኳን አደረሳችሁ አይባልም። እኛ ደግሞ የራሳችን category ሁለቱም እምነት ስላለ እንትን እያለን ነው የምናደርገው ገባሽ?
ሌላም እምነት ሊኖር ይችላል።
ስለዚህ ሰላም አለይኩም ስንል ክርስቲያን ይቃወማል። ስለዚህ እኛ የራሳችንን የምናደርገው ኢትዮጵያዊነት አሁን ኢትዮጵያ ትቅደም ተብሎ እንደሚቆረሰው እንደዚህ አይነት ነገር አድርገን አንድነት ለማድረግ ነው እንጂ እንደ በእምነታዊ አይደለም የመጣ ነው። Just fun የራሳችንን talent ለማሳየት ምናምን የመጣ ነው።
እሺ፣ እስቲ አሁን በቀጣይ አዲስ ልትሰሩ ያሰባችሁት ስራ እንዳለ ሰምቻለሁና እስቲ ስለሱ እናውራና ከዛ በኋላ ደግሞ ወደ ሌላ ጥያቄያችን እንሄዳለን። ማን ይጀምር?
እኔ ልጀምር።
እሺ። አይ እኔ ደግሞ አዳም first ብዬ አንተን ላስጀምር ነበር። ጀምር።
እሺ፣ ሴት ስላደረጋችኝ አመሰግናለሁ።
እንዴ አይደለሽም እንዴ?
ያው ብዙ ጊዜ በወንዳ ወንድነቴ ነው የሚያውቁኝ፣ ለዛ ነው።
ያው ግን ሴትነትሽ እንዳለ ሆኖ ማለት እኮ ነው አይደለ?
አዎ እንዴ ሴትነቴ እንዳለ ሆኖ ራሳቸው ናቸው ወንዳ ወንድ ናት ብለው ስም ያወጡልኝ እንጂ እኔ ልሁን አልሁን እነሱ ሲነግሩኝ ነው ያወቅኩት።
አዎ።
የሚገርምሽ።
በጣም ጥሩ። እሺ።
አዲስ ስራ አዎ ይዘን ልንመጣ ነው። ቅድም እንደጠየቅሽኝ ከሆነ ሙዚቃውን ትተሽዋል ወይ ምናምን ብለሽኝ ነበር። አልተውኩትም። የምመጣውም በአዲስ ሙዚቃ ነው። በቅርቡ አዲስ የሚወጣ ሙዚቃ አለኝ፣ ሌባ ይባላል። እንደውም ቻሌንጁ ተጀምሯል። ሰሞኑን ለቄው ነበር በእኔ account ላይ፣ አንተን ብሎ ሌባ የሚል ዘፈን ተለቆ ነበር። ያው ትንሽ parody ነገር ነው፣ fun ነው በጣም። Just ዘፈን ነው ብለሽ ተመስጠሽ የምትሰሚው ሳይሆን እንዲሁ እየተዝናናሽ የምትሰሚው አይነት ሙዚቃ ነው እና ሲወጣ ትጂ ትወጃለሽ ብዬ አስባለሁ።
አይ ርዕሱ ራሱ ደስ ይላል። አንተ ብሎ ሌባ ከሆነ ሰርቀ ሞታል እኮ ኡቲ ምናምን ይመስላል።
እንዴ ሰምተሻል እንዴ?
አልሰማሁትም። አይ ርዕሱ ነው የነገረኝ።
ኡቲ እኮ አለ ግጥሙ ላይ።
የምርህን ነው?
እንዴ ግጥሙ ናቸው እንዲስጠሽ።
አይ እንትን አንተ ብሎ ሌባ ከሆነ ሊቀጥል የሚችለው እሱ ነው። ርዕስ አንዳንዴ ግልጽ ማራኪና ግልጽ መሆን አለበት፣ ሳቢ መሆን አለበት ስለሚባል ርዕሱ ስለነገረኝ ነው እንጂ አልሰማሁትም።
አይገርም። ኦቴም አለበት።
ሰርቀ ሞታል አሉት አይነት ነገር።
ወይ ጉድ!
ትንሽ ብትገምቺ እኮ ግጥሙን ታገኙ ነበር እንዳለ ዘፈኑ።
በቃ እንደዛ ነው።
ብትገምቺ ዘፈኑ
በቃ ርዕሳቸው አይ ትክክል ገብቷችኋል።
ገብቶናል።
ግጥምና ዜማ ሲመጣበት
ርዕስ ርዕስ አሰጣጥ ችላችሁበታል ማለት እኮ ነው።
አዎ። Afrobeat ነገር ነው። ትንሽ በቃ parody ነው። በጣም የሚያዝናና ሙዚቃ ነው። እና No አይ ብቻዬን ነው የሰራሁት።
እየተቀባበላችሁ ነው የምትሰሩት ወይስ ብቻሽን ነው? አንተስ አንቺ ብሎ ሌባ አትልም?
Surprise ነው እስቲ።
እሱ ያው ከካሜራ ጀርባ።
Surprise ነው።
ኧረ እንደዚህ ትሞካከራለህ ግን።
አዎ፣ surprise ነው።
Surprise ነው።
Surprise ነው ቲጂ ሲወጣ ያው እንትን ትያለሽ፣ ይገርምሻል።
ስራው ላይ አብረን የሰራነው Surprise ነው።
ኦ፣ እሺ። ስለዚህ አዲሱ ስራችሁ እሱ ነው ማለት ነው።
አዎ አዲስ ስራ እሱን ነው። ሌላም ስራዎች እየሰራን ነው አሁን ግን መጀመሪያ እሱን እንጨርስና ለህዝቡ ካደረስን በኋላ እነዚህን ደግሞ በጎን አዎ አዎ።
የህዝቡን feedback ከሰማችሁ በኋላ እስቲ የሆነ ሰዓት ላይ ተስፋ ቆርጫለሁ የምትሉበት ሰዓት ነበረ? በዚህ በስራው ምክንያት ተስፋ የቆረጣችሁበት ስራና በቃ ከዚህ በኋላ እንደው በቃኝ ያላችሁበት ሰዓት ላይ፣ ረሙ አንተ ጀምር።
አዎ በጣም አለ። በነገራችን ላይ አሁን success ላይ ነኝ ብዬ አላስብም፣ ግን ከነበርኩበት already በጣም success ላይ ነኝ። ሌላውን ታዩና ቲጂ ከአንቺ አጠገብ ቁጭ ብዬ ማውራቴ በራሱ success ነው። በጣም ነው የምወድሽ፣ በጣም ነው የማከብርሽ።
አመሰግናለሁ ረሙ።
በጣም ነበር የምወድሽ ድሮ ሳይሽ እና ይሄ ራሱ ለእኔ አንድ success ነው። እዚህ ጋር ደግሞ ተቀምጬ ደግሞ ሳየው ምን አድርጎ ነው አሁን እዚህ የቀረበው፣ በዚህ በአቋራጭ ዞሮ ደግሞ እዚህ ደርሶ ነበር እና ግን አሁን ላይ ሳየው አቋራጩን ብልሃት እንደሆነ የገባኝ፣ በቃ ይዞ መገኘት እንደሆነ የተረዳሁበት አሁን life ያስረዳኝ እሱ ነው በቃ። እና የነበርኩበት በጣም ተስፋ የቆረጥኩበት ጊዜ ነበረ። ስልክ አልነበረኝም። ሮዛ ነቃት ነበር የዛን ቀን። በነገራችን ላይ በእድል አይደለም እኔ የምሰራው፣ አጋጣሚ የሆነ ነገር viral ወጥቶልኝ አይደለም የምሰራው። ጓደኞች ያውቁታል። እንዲህ እየነገርኩት ነው የማደርገው። ይሄ 60,000 follow 60,000 ላይ ይገባል እያልኩ እየነገርኩት ነው የማስገባው።
እና እንዳልከው ይሆናል።
የምር ፊልም ሊመስል ይችላል። እንደዚህ እየነገርኩት ነው የማደርገው። ይኸው ሮዚ ምስክር ነች። ይሄ ይኸውልሽ እንደዚህ እንደዚህ እናደርገን እንደዚህ እናደርገዋለን። እንደዚህ ነው የመጣሁት እና ስልክ አልነበረኝም። ኮሌጅ ተማሪ ነበርኩኝ። ያው ኮሌጅ ስትማሪ ደግሞ ከቤተሰብ ያው ትቀበያለሽ የታክሲ ምናምን እና አንዱ ጓደኛዬ የታክሲ መቀበል ሸመመኝ ብሎ ራሱ ያቋረጠ ልጅ አለ ከ class፣ እንደዚህ ጓደኛዬ ማውቀው ማለት ነው። እና class ውስጥ የሆነ አንዳንዴ ልባስ ምናምን ስትለብሺ ተደጋጋሚ ሰው ይደብርሻል። የሆነ አለ አይደለ የእንትን life እና እሱ ስለነበረ በጣም ይከብድ ነበር። የዚህ የአይምሮ ምናምን ነገር ይከብድ ነበር እና እሱን በጣም አልፌዋለሁ። እና ስልክ አልነበረኝም ቲክቶክ ልጀምር ፈልጌ እና ቲክቶክ ልቀርጽ ስልክ ስላልነበረኝ በጓደኛዬ ስልክ ቀርጽ እና account ከፍቼ በሱ ነበር በእኔ post ዋለሁ account ውስጥ ከፍቼ። የሆነ ቀን ጓደኛዬ እንትን አለኝ፣ ፊቱን አጠቆረብኝ ማለት አረ በቃ ልሄድ ነው ምናምን ሳገኘው እንትን መቀየር ምናምን ጀመረ መንገድ እና ደበረኝ። በጣም ወዶ ጓደኛ እና እንደዚህ ማለት የምር ከፋኝ በቃ እንደ እምባዬ ራሱ መጥቶ ነበረ የሆነ። ከዛ ቤት ገብቼ ምናምን ሳዝንና mother ምንድን ነው አለች። አረ እንደዚህ እንደዚህ ልጀምር ፈልጌ material የለኝም እና በምን ልስራ ነው አልኳት።
እዛ mother እንዲህ ስንት የሚሸጠው ምናምን አለችኝ። A32 የሚባል ስልክ አለ እንደ ድንገት 14,000 ብር የሚሸጥ።
Wow! ብዙ ነው አይደል?
14 ሺህ ብር የሚሸጥ እንዴ፣ 14 ሺህ ብር የሚሸጥ mother ን እንትን ብያት mother ገዛችልኝ A32። በዚህ አጋጣሚ እናቴ በጣም ነው የምወድሽ፣ በጣም ነው የማከብርሽ። ለዚህ ደረጃ እንድደርስ ያደረገችኝ አንድም እሷ ነች እና በጣም ነው የማከብርሽ፣ በጣም ነው የምወድሽ። እና ይህን ነገር አረገችልኝ። እሱን ስልክ ይዤ ጓደኛ ነበረኝ። አሁን ላይ በአንዳንድ ነገሮች አብረን እየሰራን አይደለም። ድሮ አብረን የምንሰራው ጓደኛ ነበርና ከእሱ ጋር መስራት ጀመርን። በሱ ስልክ 100,000 ተከታይ ገባው። በሱ ስልክ እየቀረጽኩ ማለት ነው። እና ድሮ የምታወቅባቸው ስራዎች ነበሩ። አንተ motivation ምናምን የሚባሉ ስራዎች ነበሩ። ቀልድም ቀልድ ነበር። ረሚያቼ ፍቅር ሲሆነ ቀልድ ምናምን ቀልድ ምናምን ቀልድ ነበር። ሜርሲ ቤርሲ ምናምን በእንደዚህ አይነት ስራዎች ነው ያደግኩትን የመጣሁት ማለት ነው። ከዛም በኋላ ነው ሮዚዬ ጋር collab ያደረኩት እና እንደዚህ አይነት ነገሮች አልፌ ምናምን በ material ማጣት በጣም እንትን ብዬ ነበር።
ተስፋ ቆርጠ ነበር።
አዎ፣ ከዛ ሮዚን ሳገኛ ደግሞ more
የበለጠ
እንትን አሳደገችኝ ማለት ስልሽ ከጎኔ
ጉልበት ያሳፈርካት አሳደገችኝ ስትል።
አዎ፣ በእርግጥ መመሰጋገን ያለብሽ ገባሽ?
አይ ነው፣ አዎ፣ የግድ ነው።
ከጎኔ የሆነ ነገር አይ ይቅር ስላት አረ ችግር እንችላለን ምናምን እንደዚህ እንደዚህ የሆነ ከአንድ ወንድ ከኋላ ሴት አለ ይባላል።
አዎ፣ እሱን ነገር ነው ያሳየችው። ስለዚህ ተመሰጋገኑ። አሁን እስቲ እድሉን ሰጧችሁ። እስቲ አንቺ አመስግኙ። ከዛ በኋላ አንቺ የተስፋ መቁረጡ መጨረሻ ትነግሪኛለሽ። እስቲ ተመሰጋገኑ፣ እድሉን ሰጧችሁ። እየተያያችሁ መመሰጋገን ትችላላችሁ። እኛን ተውን፣ በቃ አመስግኙ።
ምን መሰለሽ እዚህ እኔ በጣም ከባድ staff ላይ ነበርኩ በሰዓቱ።
አይ እሺ።
የሆነ ልክ ኮሌጅ እንደወጣው ኮሌጅ ምን ያውቀዋል፣ የሚያውቀው ያውቀዋል። በጣም ጠብሻ ነው ማለት ይሄ ብር ምንም የሌለሽ ሰው ነው የምትሆኚ። ኮሌጅ ስትሆኝ በጣም ይከብድሻል። ያው ከ family ነው የምትቀባበዪው እና በዛ ሰዓት ራሱ ሮዝ ከጎኔ ነበረች። ነገሮች ራሱ ትሸፍንልኝ ነበር ስልሽ የምሬ ነው። የሆነ እንደዚህ አይነት ሰው አይገኝም በዚህ ሰዓት እና ምንም ሳልጠይቃት አይታ ምናምን እኔ ሸሞኝ በወንድነት ምናምን አለ ምናምን ምናምን ላጠሰ ይገባትና ምናምን የሆነ እና በሱ አይ እሱ just እሱ ሳይሆን የሆነ ስራ ልሰራ ስል ይሄ ነገር ጥራት የለውም፣ ካሜራ ጥራት የለውም ምናምን ብዬ እንትን ስል በሰዓቱ እሷ ጋር የነበረው ካሜራ አሪፍ ነበረ። በእሷ እንድሰራ እና ነገሮችን አስተካክለን ብቻ እያንዳንዱ ነገር አድርጌ ቀስ በቀስ ወደ ራሴ ወደ ለውጥ እንድመጣ እኔ ጋር ደግሞ ብዙ ያልሰሯቸው idea ዎች ነበሩ ማስቀመጣቸው የህንድ character ምናምን መስራት ፈልግ ነበርና እነሱ ላራ ለምን አሰራቸው ለምን በዚህ የሚቀርጽኝ የለም እና እኔ ቀርጻለሁ ለምን በዚህ አሰራው ምናምን የሚል ሀሳብ አምጥታ more እንድሰራው ያበረታታችኝ እና ከጀርቤ ያለችው spinal cord ማለት ሮዚ ነች እና ከልብ አመሰግናለሁ።
በጣም አመሰግናለሁ።
እሺ፣ አንቺስ እስቲ በተራሽ አድንቂው።
እሺ፣ ረሜ ያው በጣም አስተዋይ ልጅ ነው። በነገርሽ ላይ እንደ ወጣት ወይንም ደግሞ እንደ እድሜው አይደለም። በጣም ነው የሚያስበው የሚያስተውለው እና more በጣም creativity ነው። በጣም creative የሆነ mind ያለው ልጅ ነው እና እሱን በማግኘቴ በጣም ተጠቅሜ ያለው ብዬ ነው የማስበው። ምክንያቱም እሱን ከማግኘቴ በፊት እኔ በጣም ነገሮችን ችላ እላለሁ። ማለት አሁን ለምሳሌ idea ምናምን አስቤ በቃ ነገ ይሰራ ምናምን ብዬ ሌላ ሰው ሰርቶት ወይ ላገኘው እችላለሁ። ገባሽ? እና እነሱ ነገሮች አይ አሁን ነው መሰራት ያለበት ምናምን ብሎ ልክ እንደ ታላቅ ወይንም ደግሞ እንደ ታናሽም ወንድም ሆኖ በጣም ከጎኔ ሆኖ በጣም ያግዝሻል፣ ያበረታታሻል። እና ደግሞ idea more እሱ ነው የሚያመነጨው ማለት ይቀላል። እኔ በጣም ትንሽ ሀሳብ አለብኝ። ሀሳብ በጣም ነው የማበዛው፣ በጣም እጨናነቃለሁ እና ከጎኔ ሆኖ በጣም ብዙ ነገሮችን manage አድርጓል ማለት ይቀለኛል። እና እሱን ካገኘው በኋላ በጣም ትልቅ ለውጥ አለኝ እኔ life ኤ ላይ ማለት ነው። Life ኤን ሙሉ ለሙሉ የሆነ ሰዓት ላይ በጣም manage አድርጎት ነበረ ማለት ይቀላል። አሁንም በሱ እንትን ውስጥ ነው ያለሁት ብዬ ነው የማስበው this time ማለት ነው። እና ከእሱ ጋር ሆነሽ በጣም ብዙ ጭንቀቶችን ታቃልያለሽ። እኔ በጣም ሚስጥረኛዬ ነው፣ በጣም best friend ኤ ነው፣ በቃ ሁሉም ነገሬ ነው ማለት ይቀለኛል። ምክንያቱም በጣም ብዙ ነገሬን የማካፍለው ለሱ ነው እና social media ላይ ራሱ እንዳድግ በጣም ረድቶኛል። ያው ሰው በ couple ሂሳብ እንትን ይለናል እንጂ በምንሰራው ስራ ሰው ገምቶ የሚያወራው ነገር ይኖራል። ግን እንደዛ አይደለም። ባይሆንም ግን በጣም ከጎን የሆኑ ብዙ ነገሮችን የሚደግፈኝ የግዴታ material ወይም ደግሞ ብር ምናምን መሆን አይጠበቅበትም። እኔ ምንም አድርጌለታለሁ ብዬ አላስብም እሱ ካደረገልኝ ነገር አንጻር ማለት ነው። So በጣም ነው የማመሰግነው ረሙ እና I love you very sorry much።
እሺ፣ ስለዚህ እንደዚህ መመሰጋገን በጣም አሪፍ ነው። አብራችሁ የምትሰሩትን ሰው በአካል በፊት ለፊት ለራሱ እስከ ዛሬ እርግጠኛ ነኝ ነግረሽው አታውቂም አንተም እንደዛው አይደለ? መደናነቅ በየቀኑ ላደረገችልህ ነገር ይሄን ዛሬ ሙሉ ቀን ስታደርጊልኝ ውለሻልና አመሰግንሻለሁ ብልሃት ብትሄድ ለነገ ደግሞ ለሌላ ነገር ትጋብዛታለህ። አንቺም እንደዛው ዛሬ ሙሉ ቀን የነበረን ውሏችን ይሄን ይመስል ነበር፣ ይሄን ስላደረክ አመሰግናለሁ። መመሰጋገን መቻል አለብን። እኛ ኢትዮጵያኖች አልለመድነውም ይሄን ነገር። ሁሌ negative ነገር ብቻ ነቃሾች እንሆንና ያንን negative ብቻ ስናወራው ያ ሰው ወደ መጥላት ደረጃ ላይ ትደርሳላችሁ። ግን ዛሬ ሙሉ ቀን አብራችሁ ከዋላችሁበት ቀን ውስጥ ምናልባት መጥፎ ነገሩ አንድ ነገር ወይ ሁለት ነገር ልትሆን ትችላለች። እሷን ትታችሁ መልካም ነገራችሁን ብቻ መጨረሻ ስትለያዩ ተወዳርሳችሁ መለያየት ልመዱ። እስቲ ከእናንተ በኋላ እንኳን ሰው እንዲለምድ። እሺ፣ ተስፋ ስለመቁረጥ እሱ ነግሮኛል። አንቺ ተቀሪ ነበር ሮዚ።
እሺ፣ ተስፋ፣ አዎ፣ ተስፋ ቆርጬ አውቃለሁ በህይወቴ። ያው በጣም ተስፋ የቆረጥኩት መቼ መሰለሽ? እንደነገርኩሽ ባህሬን ሄጄ ነበረ እና እኔ ኢንስታግራም ነበር መጀመሪያ የምጠቀመው የነበረው እና ከኢንስታግራም በኋላ ነው ቲክቶክ የመጣው፣ ዩቲዩብ እያለ የቀጠለው ከኢንስታግራም በኋላ ነው። ባህሬን ከሄድኩኝ በኋላ ነው እኔ ኢንስታግራም መጠቀም የጀመርኩት የነበረው። እዛ ሳይ ያው ቴክኖሎጂ ምናምን አሪፍ ስለነበረ አሪፍ ስልክ ያዝኩትኝ እዛ ሄጄ ነበር እና ኢንስታግራም መጠቀም ጀመርኩኝ። ከዛ ወደዚህ መጣሁኝ። ከዛ ወደዚህ ስመጣ ትንሽ ብር ነበር ይዤ የመጣሁት የነበረው። ያው ቤተሰብ እረዳለሁኝ እኔ፣ ቤተሰብንም ምክንያት አድርጌ ነበር የሄድኩት የነበረው። ከዛ ስመጣ ትንሽ ነበረ ብር የነበረኝ። በመሀል እንደነገርኩሽ ዘፈኑን ዘፈንኩኝና ከዛ በኋላ የሆነ ነገሮች እንዳሰብኳቸው አልሄዱም ነበረ እና ትንሽ ከብዶኝ ነበር፣ በጣም ከብዶኝ ነበር እና በጣም ብዙ ጊዜ ብቻዬን ነው ስደሰትም ስከፋም በጣም ብዙ ጊዜ የለመድኩትኝ ብቻዬን ነው። ለመጀመሪያ ጊዜ ቋሚ ጓደኛ ያስኩኝ ብዬ የማስበው ረሙን ነው። ሰው መቅረብ ሳልፈልግ ቀርቼ ሳይሆን ወይንም ደግሞ ሰው እኔ መቅረብ ሳይፈልግ ቀርቶ ሳይሆን እኔ ሰው አልቀርብም ማለት ይቀለኛል። ምክንያቱም በቃ ብዙ ጊዜ እኔ የለመድኩትኝ ብቻዬን ነው። ያው እህትም ወንድምም የለኝም። Just ከአያቴ ጋር ብቻ ነው ያደግኩትኝ። ያው ለብቸኝነት ቅርብ ትሆኛለሽ እንደዚህ ደግሞ ሲሆን እና በጣም ከብዶኝ ነበረ። አንደኛ መስራት የምፈልገው acting ኡን ነው እንደነገርኩሽ፣ እሱም ሳይሳካ ቀረ። ዘፈኑ ላይም እንዳሰብኩት አልሆነም። ብቻ በጣም እማረር ነበረ በጣም እና ፈጣሪን ሁላ አማረር ነበረ። ለምንድን ነው በቃ ለምንድን ነው እንደዚህ ነገሮች የሚወሳሰቡት ብዬ በጣም ነበር እማረር የነበረው። በጣም ከፍቶኝ ነበረ። Even የሆነ ካርድ መሙያ ራሱ እስከማጣ ድረስ በጣም ተቸግሬ ነበር እና አንዳንዴ ወደ ፈጣሪሽ ታለቅሻለሽ። ወደ ላይ ነው፣ ሌላ ቦታ የምትሄጂበት ቦታ ስለሌለ ወደ ላይ ነው ቀና የምትይው። ሰው በችግርሽ ጊዜ አይደርስም። በተለይ family ምናምን እኛ ጋር በጣም ብዙ family የለም። ግን ምንድነው family አልደረሰልንም እኛ ስንቸገር። በነገርሽ ላይ በጣም በቃ እኔ ራሴን በራሴ ነው ያወጣሁት ብዬ ነው ማምነው እና ለዚህ ነው አሁን ሰው እኔ የወጣሁበትን መንገድ እኔ ራሴ ስለማውቀው እንዲህ ዝም ብዬ አይደለም እዚህ ደረጃ ላይ ደረስኩትኝ። እሱ እንዳለሽ በጣም ነው የምወድሽ፣ በጣም ነው የማከብርሽ። ብዙ ጊዜ ድራማ ላይ ፊልም ላይ ሳይሽ በጣም ነው የምወድሽ የነበረው እና አሁን ዛሬ እዚህ ጋር ከአንቺ ጋር ቁጭ ብዬ ማውራቴ ለእኔ success ኤ ነው በነገርሽ ላይ። እና አሁን ላይ ለዚህ የበቃሁትኝ በጣም በጣም ተረግጬ ነው የመጣሁትኝ፣ በጣም ከምነግርሽ በላይ ማለት ነው። እና ሰው እየሰደበሽ አንዳንድ ደግሞ እየመከረሽ የዛን time ላይ እኔ ወደ ፈጣሪ ያለቀስኩኝና በዛው አልቀጠልኩኝም፣ ተመልሼ ወደ ዱባይ ሄድኩኝ ማለት ነው። እና እዛም ቢሆን በጣም ብዙ ችግር አሳልፌ ነው የመጣሁት። እሱን መናገር አልፈልግም፣ መግለጽም አልፈልግም። ምክንያቱም ባሰብኩት ቁጥር በጣም ነው የምቃጠለው እና እዛም ሳይሳካልኝ ነበር የመጣው የነበረው ይመስለኛል። የሰው ሀገር ለእኔ አይሆንም ብዬ በቃ ደምድሜ ነበር የመጣሁት የነበረው ወደዚህ ስመጣ። እና እንደ አጋጣሚ ቲክቶክ መጣ። ቲክቶክ ላይ በቃ የራሴን ነገር ማሳየት ጀመርኩ። በፊትም ኢንስታግራም ላይ እንደነገርኩሽ በኢንስታግራም ነው እኔ ሰው የሚያቀኝ የነበረው። ቲክቶክ ሳይመጣ በፊት ኢንስታግራም ላይ አውቅሻለሁ ብሎ ሰው እንዴት ነሽ ሮሪ፣ ሰላም ነሽ፣ እንዴት ነው ምናምን ይለኝ ነበረ ከእንትን በፊት ማለት ነው፣ ከቲክቶክ በፊት። እና ከዛ ቲክቶክ መጣ፣ እሱ ላይ በደንብ መጫወት ጀመርኩኝ። ከዛ more ያው ማስታወቂያ ምናምን መጣ። ከዛ ሳየው እዚህ success እየሆንኩኝ መጣሁኝ። ያለው ነገር እዚህ እየተቀየረ መጣ። ደስ የሚል ነገር አለው እና የዛኔ እንኳን እኔ ውጭ ሆኜ በምሰራበት time ላይ ተስፋ አልቆርጥም ነበር። እዛ ጋር እየተከፋው just ማሳየው ፊት ጭራሽ የመከፋት ፊት አይደለም ማሳየው የነበረው እና በጣም ደስተኛ ሆኜ ከበስተጀርባ ምንም አይነት ጉዳት የሌለ ነው የሚመስልሽ እና በቃ የሆነ የሀብታም ልጅ ነበር የሚመስላቸው የነበረው። ሰው ራሱ ሲጽፍልኝ ምናምን በቃ በጣም የሚገርም life ያለኝ ነው የሚመስለው እና እኔ ችግሬን ማውጣት አልፈልግም። አሁንም ቢሆን ሰው የሚያስበው በጣም ተቀማጥዬ እንዳደግኩ፣ በጣም በቃ የአያት ልጅ ቅድም እንዳልሽ ሞልቃቃ እንደሆነ ምናምን ነው እንጂ የሚበላው ሁላ እስከ ማጣት ሁላ ደርሰን ነበር እኛ ቤት ማለት ነው። እና በጣም ከሚባለው በላይ ችግር የሚባለው ነገር ራሱ አይገልጸውም እና ተስፋ የሚያስቆርጥ ነበር ያ ነገር። እና አንዳንዴም ያው የሰው ስድብም ተስፋ የሚያስቆርጥሽ ነበር። ግን ምንድነው የምትሰሚውና የምታልፊው ነገር አለ አይደል? ሰምተሽ የምታልፊው ነገር አለ፣ ሳትሰሚ ደግሞ ጆሮ ዳባ ብለሽ የምታልፊያቸው ነገሮች አሉ። እነሱን ነገሮች ተቋቁሜ አሁን በዚህ ሰዓት ላይ ስኬት ላይ ነኝ ብዬ ባላስብም ጥሩ ደረጃ ላይ ነኝ። አልሐምዱሊላህ በጣም አሪፍ ደረጃ ላይ ነኝ ያለሁት። በዚህ ሰዓት ባማረር የፈጣሪን ዓይን በእንጨት እንደመውጋት ነው የሚቆጠረው ትለኛለች እማዬና በጣም ጥሩ ደረጃ ላይ ደረስኩትኝ። ራሴ በራሴ ጥሬ ነው በዚህ አጋጣሚ የደረስኩትኝ። እና ከዛ ከኢንስታግራም በኋላ ወደ ቲክቶክ መጣው፣ ከዛ ወደ ዩቲዩብ መጣው ማለት ነው። Almost አሁን ዩቲዩብ ላይ 100,000 ተከታይ ነው ያለኝ። በአጭር ጊዜ ውስጥ ነው እሱ የመጣው። ምክንያቱም ቲክቶክ ላይ ያውቁኝ ስለነበር ቀጥታ ወደዛ ነው የተገለበጡት ማለት ነው። በጣም ነው የማመሰግነው በዚህ አጋጣሚ የኢትዮጵያን ሕዝብ ማለት ነው። Thank you ብያለሁ። እና ትንሽ ከባድ ነበር።
የሚገርም ነው። ሁለታችሁ አሁን እንግዲህ አብራችሁ ተሰባጥራችሁ መስራት ከጀመራችሁ፣ ተሰባጥራችሁ አንድ ላይ ሆናችሁ መስራት ከጀመራችሁ ምን ያህል ጊዜ ሆናችኋል? ረሟን ትመልስ እስቲ።
Almost 8 ወር።
እድሜውን ብቻ ምን ያህል? 8 ወር።
8 ወር።
ወር ወናር ወር ነው ያልከው?
ወር።
የምርህን ነው?
እንደዛም አይሞላም፣ ይሞላል።
የምርህን ነው? በጣም ረጅም ጊዜ ነው ግን የምትመስሉት፣ አይገርምህም? ስለ ምን አስቤ ለምን እንደጠየኳችሁ ታውቃለህ? ብዙ ጊዜ እንደዚህ ተቀናጅቶ ሲሰሩ ምናልባት ሁለታችሁም ከሌላ ከሌላ ቦታ ስትመጡ የየራሳችሁ ego ይዛችሁ ልትመጡ ትችላላችሁ። እና እሱ እኮ ካለኔ ውጭ አይሰራም፣ እኔ እኮ እሷ እኮ ከኔ ውጭ አትሰራም የሚል ስሜት ይዘው ይመጡና የመለያት ነገር ሊመጣ ይችላል። ስለዚህ እንደዚህ አይነት ነገር እንዳያጋጥማችሁ ጠንክራችሁ እንድትሰሩ ስለምፈልግ ነው። ሁለታችሁም የየራሳችሁ quality ያላችሁ ልጆች ናችሁ እና የሆነ ሰዓት ላይ ሰውም ሀሳብ ሊሰጥ ይችላል። እናንተ ላታስቡ ትችላላችሁ። እሷ እኮ የቆመችው በአንተ ነው ልትባል ትችላለህ። አንቺም የቆምሽው እኮ በእሱ ነው ልትባይ ትችላለሽ። ይሄን የሰው ስሜት ራሳችሁ ላይ ስትጨምሩት ምን ይሆናል መሰላችሁ? እስቲ ተለያይተን እንሞክር ወደሚል እሳቤ ሰው እንድታስቡ ያደርጋችኋልና እንደሱ እንዳታስቡ ላደርጋችሁ አስቤ ነው። እና ስለዚህ 8 ወር ከሆነ ገና እየተያያችሁ ነው። ግን እንትን አትበሉ አሁንም ለማለት ፈልጌ ነው አይደል?
ታይተናል።
ተያይታችኋል።
እንትን ነው አንዳንዱ እንትን በርቀት 10 አመት ራሱ ቆይቶ በሳምንት አንድ የሚገናኝ ሰው ሊሆን ይችላል። እኛ በቀን እስከ ከጠዋት 2 ሰዓት እስከ ማታ ምናምን ነው አብረን ነው።
እየሰራችሁ ወይስ
ሰፈራችን በጣም ይቀራረባል። በነገርሽ ላይ ሰፈራችን በጣም ስለሚቀራረብ ቤት የምንገባው አብረን ነው። አሁን ለምሳሌ ከዚህ ሄደን ወደ ቤት መግባት ካለብን አብረን ነው የምንገባው እና ትንሽ በቃ ቅያስ ነው የሚለየን ማለት ይቀላል። ቅርብ ለቅርብ ነን። በዛ ላይ ደግሞ በ8 ወር ውስጥ እሱ እንዳለሽ የምር ልብ ለልብ ተናበናል ማለት ይቀላል። እስካሁን ድረስ እኔ አሁን ስለሱ የማላውቀው ነገር የለም፣ እሱም ስለ እኔ የማያውቀው ነገር የለም። እና በጣም ረጅም ዓመት ባሳለፈም እኮ አይደለም አይደለ? አንዳንዴ የመጀመሪያ ቀን እኮ የዛን ሰው ማንነት ትለየዋለሽ፣ አይተሽው ባይታ ብቻ ራሱ የሚለይ ሰው አለ። እና ብዙ ዓመት ባሳለፈ ሳይሆን ጥሩ ነገር ባሳለፈ ነው ብዬ ነው ማምነው።
በጣም አሪፍ፣ በጣም አሪፍ። እስቲ ሮዝዬ ወደ አባትሽን አግኝተሽ አንዴ በደስታ ስታነቢ ነበር እና ከዛ በኋላ ከአባትሽ ጋር ያለው ግንኙነት ምን ላይ ደረሰ? ትገናኛላችሁ ወይ? እሱ ስለ እሱ ሁኔታ እንጫወት።
አዎ፣ አባቴን አግኝቼው ነበረ። ያው ዩቲዩብ ላይ ነበር ያወራሁት የነበረው ይህን ነገር። በነገራችን ላይ prank መስሎት ነበር ሰው መሰለኝ።
ያው prank ስለምታደርጊ ነው፣ ለዛ እኮ ነው። እና
እኔ ረሙን ያረኩት ሌላ ሰው አላረኩም ትያለሽ፣ ግን prank ምናምን መስሎት ነበር አንዳንድ ሰው፣ ግን አይደለም። ምክንያቱም የምር የሚሰማኝ ስሜት የነበረው ነገር ነው። ከልጅነቴ ጀምሮ እስካሁን እስካደግኩበት ሰዓት ጀምሮ አባቴ ማን ነው እያልኩ ቤት ጠይቅ ነበረ። ያው mother ለሱ ጥሩ አመለካከት አልነበራትም። ምክንያቱም mother ሽን ጥሎ ነው የሄደው፣ ክዶ ነው የሄደው ተብዬ ነው እስከ ዛሬም ድረስ ያደግኩት የነበረው። ግን በህይወትም ይኑር ይሙት ማወቅ ነበረብኝ ስለዛ ሰው ማንነት፣ ማን ነው አባቴ የሚለውን ነገር ማወቅ ስለነበረብኝ ሁሌ በቃ ድንቁር ነበር ማረጋት mother ም ማለት ነው። እሷም በቃ ዝም ብላ ደባብሳ ነበር የምታልፈው የነበረው። ከዛ ሰለቸኝና የሆነ ቀን አይምሮዬም ማረፍ አለበት፣ ይህንን ጥያቄ መልስ ማግኘት አለብኝ ብዬ ያለኝ አማራጭ ሚዲያ ላይ ነው። እኔ ሚዲያ ላይ ምንም የምደብቃቸው ነገር የለም። በነገርሽ ላይ እዚህ ማሳልፈውን በራሴ ከካሜራ ውጭ ማሳልፈውን life ነው ካሜራ ላይ ወጥቼ የማሳልፈው ማለት ነው። እና ወጥቼ ተናገርኩኝ። ከዛ በኋላ ጅቡቲ የሚኖሩ ሰዎች ነበሩ፣ እንደ አጋጣሚ እሱን የሚያውቁት ማለት ነው። ከረጅም ጊዜ በኋላ ወደ 3 ወር ምናምን አይደል? አዎ፣ ከ3 ወር በኋላ ምናምን ወይ ከ4 ወር በኋላ ተደወለልኝ ማለት ነው። አባትሽን አግኝተነው ነበር ምናምን አለችኝ እና ገረመኝ። የምርሽ ነው? ያው ማላገጥ ምናምን ልምድ ስለሆነ እውነትሽን ነው ምናምን አልኳትኝ ማለት ነው።
መንገድ ላይ
አዎ ምናምን እንደውም ይደውልሻል ዛሬ ምናምን ብላ ስልኩን ሰጥቼ ያንቺን ስልክ ወደ እሱ ሰጥቼዋለሁ እና ይደውልሻል ምናምን አለችኝ። ከዛ እኔና እሱ አጋጣሚ ወደ ሰፈር እየገባን walk እያደረግን ነበረ። ተደወለልኝ ማለት ነው። ከዛ hello እንዴት ነሽ አባትሽ ነኝ ሲል ደንግጬ መኪና እየተላለፈ ነበረ even ማለት ነው። እና መኪና ውስጥ ራሱ ገብቼ ነበረ እሱ ባይኖር ነው የምልሽ። በነገራችን ላይ ህይወቴን አትርፎልኛል። አመሰግናለሁ። ለዚህ ቅድም ረስቸው ነው እና ረስቸው ነው ቅድም ገብቼ ነበረ። እንዲህ ጎቶ ነው ያወጣኝ ነበር ማለት በድንጋጤ ማለት ነው። Just ግራ ነው የሚገባሽ። ከ20 ምናምን ዓመት በኋላ መጣው ላለ አባት ምን አይነት feeling ሊሆንሽ ይችላል። ከዛ ደንግጬ በቃ ልገባ ስል እሷ ያዘኝና አቁሞኝ ነው።
በጣም መኪና የማይቆሙ ታውቂያቸዋለሽ መኪና ወደዛ ስትል ግራ
እና ቁሚ ምናምን አለኝ እና ከዛ አውርቼ ጨረስኩኝ ማለት ነው። አባትሽ ነኝ ምናምን አለኝ። ከዛ ሰውዬው ቆይ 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 ቤት ገብቼ ላውራ፣ ምክንያቱም ግልጽ አልሆነልኝም እያላገጡም ሊሆን ስለሚችል እንደዚህ call prank ምናምን አለ። ከዛ እያላገጡም ነው ብዬ ስላሰብኩኝ ቆይ ቤት ገብቼ ላውራ አልኩትኝና ቤት ገብተን ስናወራ እንዴ የዘር ማንዘሮቼን በሙሉ ጠራልኝ ማለት ነው። ከዛ ያለውን ነገር ሲነግረኝ እሱ መሆኑን በቃ አመንኩኝ። በቃ መተህ ልይህ አልኩትኝ። እንደ አጋጣሚ ደግሞ የአባቴ ተወላጅ ልጅ ነበረ። ቀድሞ እሱ መጣ፣ እህቴ ማየት እፈልጋለሁ ብሎ ቀድሞ እሱ መጣ። ከዛ በኋላ እንደውም ስለሱም ቪዲዮ ሰርቼ ለቄ ነበረ። በነገርሽ እያንዳንዷን ነገር ሰርቼ ነው ማሳያቸው እና ከእሱ ጋርም ቪዲዮ ሰርቼ ለቀኩኝ። እዚህ ይኖራል ብዬ ነበር ያሰብኩት የነበረው፣ ግን ያው እዛም እሱ ስራ ስላለው እንዲሁም ደግሞ እዚህ ስላልተላመደ ወሎ ነው የሚኖረው አባቴ፣ ሀርቡ የምትባል ከተማ እዛ ነው የሚኖሩት እነሱ። ያው እዚህ ካለው ሰው ጋር ትንሽ ስለሚከብደው በአንድ ጊዜ ና ማለት ስለሚከብድ አብረን ቢሆን ደስ ይለኝ ነበረ። ተመልሶ ሄደ ማለት ነው። ከዛ አባቴም ከዛ በኋላ መጣ። ከአባቴም ጋር ተገናኝተን ነበር። አሪፍ ጊዜ ነበር ያሳለፍነው የነበረው። ያው አብረን በላን፣ አብረን ጠጣን። እሱ ሁለት ልጆች አሉት ከእኔ እናት ውጪ። እኔ ያው ለእናቴ አንድ ነኝ። እናቴ የሞተችው በ6 ዓመቴ ምናምን ነው እና እንደ አጋጣሚ ፈልግሽ ነበር አለ። ማለት ከአንድም ብዙ ጊዜ መጥቼ ፈልጌሽ ነበረ፣ ግን ያው አጋጣሚ ልሰርቅሽ ሁላ አስቤ ነበር አለ። ከትምህርት ቤት ስትመጪ ልሰርቅሽ ሁላ አስቤ ነበር አለ። ማዘርን ጉድ ሊሰራት ማለት እና ያው ያገኘሁትኝ በነገርሽ ላይ በሰው ነው። እኔ ሚዲያ ላይ ወጥቼ ባላወራ ኖሮ ወይ እሱም ሳንገናኝ ህይወቱ ያልፋል፣ ወይ እኔም ህይወቱ ያልፋል፣ ወይ የሆነ ነገር እንሆን ነበር። እና በዚህ አጋጣሚ ዩቲዩብ ላይ ያሉትን ሰዎች ቆሜ ማመስገን እፈልጋለሁ። በጣም ነው የማመሰግነው። ዩቲዩብ ላይ ያላችሁ ሰዎች በጣም ነው የማመሰግነው። እንዲሁም ቲክቶክ ላይ ያላችሁ ኢትዮጵያውያን እኔን ረድታችሁኛል፣ አባቴን እንዳገኝ ስላረጋችሁኝ፣ social media ን ተጠቅሜ ከአባቴ ጋር እንዲገናኝ ስላደረጋችሁኝ በጣም ከልብ አመሰግናለሁኝ እና ክበሩልኝ። በአጭር ጊዜ ውስጥ ነው 100,000 subscribe የገባሁትኝ። አመሰግናለሁ። እና በዚህ አጋጣሚ ደግሞ ቲክቶክ ላይ ከ30,000 በላይ ለምን ከ30 በላይ fake account ኦች አሉ። ያው እኔ እንዲጠሉ እኔ እንድጠላ ብዙ ነገሮች ይለቀቃል እና እነሱ ደግሞ እኔን አይወክሉም። እና የኢትዮጵያን ሕዝብ ከጥግ እስከ ጥግ ያላችሁ በጣም ነው የማመሰግነው። ሀገር ውስጥም ውጭም ያላችሁ የምታበረታቱኝ ሰዎች በጣም ከልብ ከልብ ነው የማመሰግነው። Thank you፣ ክበሩልኝ።
ደስ ይላል በጣም።
በእነሱ ምክንያት ነው የተገኘው አባቴ እንጂ አይገኝም ነበረ። እነሱ ናቸው share አድርገው ለዚህ ያበቁኝና በጣም ከልብ ሁሉም ቪዲዮ ላይ እንደተናገርኩኝ ነው ከልብ በጣም አመሰግናቸዋለሁ።
የሚገርም ነው።
አዎ። እና በዚህ አጋጣሚ ደግሞ ቲጂዬ ፌስቡክ account የለኝም፣ አልጠቀምም። በእኔ ስም በጣም ብዙ account ኦች አሉ፣ አልጠቀምም። ቴሌግራም ቻናልም የለኝም። ብዙ የሚያስጠላ ነገሮች ይለቀቃሉ እና ፌስቡክ በዚህ ሰዓት ስልኬ ላይ ራሱ የለም፣ አልጠቀምም። እኔን አይወክልም። በአጠቃላይ የሚለቀቁት ነገሮች እኔን አይወክልም።
በጣም አሪፍ።
ቲክቶክ ላይ ከ500,000 በላይ follower አለኝ። ዩቲዩብ ላይ ደግሞ 100,000፣ ኢንስታግራም ላይ ደግሞ 270,000 follower ነው ያለኝ። እነሱ ብቻ ናቸው የኔ account ኦች እንጂ ሌላ አልጠቀምም። እና እኔን የሚያስጠላ ነገር እኔን የሚያስወድድም ቢሆን እኔ የለሁበትም እላለሁ። አመሰግናለሁ።
በጣም ጥሩ። እንግዲህ ተመልካቾቻችን ከሮዚና ከረሙ ጋር የነበረን ቆይታ ይህንን ይመስል ነበረ ለማለት ባልደፍርም፣ ምክንያቱም ደግሞ አንድ game እንጫወታለን። የወንበር ግልበጣን ከእነሱ ጋር መጫወት ወደድኩኝ እና ማን ይሄድ ከሁለታችሁ እስቲ ወንበር ላይ ተቀምጦ ደግሞ ማን ምን ይበል የሚለው ነገር እስቲ በእናንተ ምርጫ። ረሙዬ ማን ይሄድ ወንበር ላይ ተቀምጦ ማን ያወራኛል?